መ ረ ሰ ሸ ቀ በ ተ ደ ገ ጠ። መ ረ ሰ ሸ ቀ በ ተ ደ ገ ጠ። ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ቃላት ምስረታ ይሆናል ማለት ነው። እነዚህን ፊደሎች በመጠቀም እንዴት አድርገን ይህን ሁላ ቃላት መመስረት እንደምንችል በዛሬው ቪዲዮ የምንማር ይሆናል ማለት ነው። የዛሬው ቪዲዮ በጣም አሪፍ ነው። ሁላችሁም ቃላት መመስረት ቀላል እንደሆነና እንዴት አድርጋችሁ በቀላል መንገድ መመስረት እንደምትችሉ የሚያሳይ ቪዲዮ ነው። ከእናንተ የምንፈልገው ሁሌም እንደዚህ አይነት ቪዲዮዎችን ስንሰራ እንዲደርሷችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ቁጥሮች በማንኛውም ሰዓት በቴሌግራም፣ በኢሞ፣ በዋትሳፕ እናንተ በሚመቻችሁ ማለት ነው ብትደውሉልን ወይም hi ብትሉን ታገኙናላችሁ። ቀጥታ ወደ ትምህርቱ። እሺ፣ ወደ ቃላት ምስረታው ስንመጣ መጀመሪያ ተ፣ እዚያ ረ፣ እዚያ ተ፣ አንድ ላይ ተረተ ይሆናል። ማን አልኳችሁ? ተረተ ተረተ። ያው ተ ረ ተ። ተ ማለት ያው ከዚህ ይችን ተ እናመጣታለን ማለት ነው። ረ ማለት ደግሞ ይችን በመጠቀም፣ ተ ማለት አሁንም ይችኛዋን ተ በመድገም አንድ ላይ ተረተ ይሆናል ማለት ነው። ማን አልኳችሁ? ተረተ ተረተ። ወደ ቀጣዩ ስንሄድ ደግሞ አሁንም ተ እንጠቀማለን። ከዚያ ማንን እንጠቀማለን? በ ተ በ ተ። ማን አልኳችሁ? ተበተ ተበተ ተበተ። እስኪ አንድ ባንድ እንያቸው። ተበተ ብያችኋለዋ። ተ የምትባለው ይኸው ይችን ተ በመጠቀም ነው። በ ማለት ደግሞ ይኸው ከበቤት ይችን በን በመጠቀም ነው። ተ ማለት ደግሞ ይችን ተ በመጠቀም ነው። ስለዚህ አንድ ላይ ተበተ ተበተ። ዛሬ እነዚህን ፊደሎች ብቻ በመጠቀም እንዴት አድርገን ቃላት መመስረት እንደምንችል ብቻ ነው የምናየው ማለት ነው። እነዚህን ብቻ ነው እስካሁን እየመሰረትን ያለው ከነዚህ ነው። ከነዚህ ውጭ አንድም አንወጣም። ተከታተሉን። ቀላል ናቸው ፊደሎች። ይች መናት፣ ይች ረናት፣ ይች ሰናት፣ ይች ሸናት፣ ይች ቀናት፣ ይች በናት፣ ይች ተናት፣ ይች ደናት፣ ይች ገናት፣ ይች ጠናት። እነዚህን ፊደሎች በመጠቀም እንዴት አድርገን ቃላት መመስረት እንደምንችል ስለምናይ ተከታተሉን። ስለዚህ ተበተ ተበተ ብለን እንመሰርታለን ማለት ነው። ወደ ሌላኛው ስንሄድ ደግሞ ተ ረ በ አንድ ላይ ተረበ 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 እንላለን ማለት ነው። ተረበ። እኔው እስኪ ተረበ የሚለውን እንዴት አድርገን እንደመሰረትን ነው። ተ የምትባለው ፊደል ይች ናት። እንደምታዩት ይች ናት ተ። ረ የምትባለውን ፊደል ይች ሳዚ ላይ ረ፣ በ የምትባለውን ፊደል ደግሞ ይች ሳዚ ላይ በ። እነዚህም በማጠረቃቀም አንድ ላይ ተረበ ብለን እንመሰርታለን ማለት ነው። ቃል ተረበ ተረበ። በጣም ጎበዞች። ማን አልኳችሁ? ተረበ። ሌላኛው ደግሞ ተ አሁንም ደግመን መን በመጻፍ መ አንድ ላይ ተመመ ይሆናል። ማን አልኳችሁ? ተመመ ተመመ። እስኪ እንየው። ተ ማለት ይችንን ነው የተጠቀምነው መጀመሪያ ላይ ሁሉም ተን ተጠቀምነነ። እዚያ ሌሎችን ለያየናቸው መ ይች ሳዝች ላይ መ አሁንም መ ይችን መ ተጠቀምነነ አንድ ላይ ተመመ ይሆናል ማለት ነው። ይሄ ተመመ ይላል ማለት ነው። ወደዚህኛው ስንመጣ ደግሞ ይሄኛው ምን ነው የሚለው? ተረበ ነው የሚለው። ተረበ ተረበ አንድ ላይ ተረበ ይሆናል ማለት ነው። ወደዚህኛው ስንመጣ ደግሞ ምን ይሆናል? ተበተ ይላል አይደል? ተበተ ተበተ አንድ ላይ ተበተ። ወደዚህኛው ስንሄድ ደግሞ ተረተ ይላል አይደል? ተረተ ያው ይች ተ ይች ረ ይች ተ አንድ ላይ ተረተ። የትኞችን? እነዚህኞችን ፊደል ብቻ በመጠቀም ሌላ ምንም ቃል ፊደል ሳንጨምር ማለት ነው። ወደ ሁለተኛው ስንመጣ ደግሞ አሁን ቃላት ስንመሰረት ደ ደ ረ ረ ቀ ደረቀ ደረቀ ደረቀ። እንያቸው እስኪ አንድ ባንድ። ደረቀ። ይቺ ደ ናት፣ ይቺ ረ ናት፣ ይቺ ቀ ናት። ያው ደ ማለት ይቺ ናት፣ ረ ማለት ይቺ ናት፣ ቀ ማለት ይቺ ናት። እነዚህን በመጠቀም ምን የሚል ቃል እንመሰርታለን? ደረቀ ብለን እንመሰርታለን ማለት ነው። ስለዚህ ደረቀ እንለዋለን ማለት ነው። ይህንን ማን አልኳችሁ? ደረቀ ብለን ቃላት እንመሰርታለን። እንቀጥል እስኪ። ደ ረ ሰ ደረሰ ደረሰ ደረሰ። እሺ ይቺ ማለት ደናት፣ ይቺ ማናት? ረናት፣ ይቺ ሰ አንድ ላይ ደረሰ ይላል አይደል? ደ ማለት ይችን ፊደል በመጠቀም ነው። ረ ማለት ይችኛዋ ደግሞ ይቺ ሳዚች ላይ፣ ሰ ማለት ደግሞ ይቺ ሳዚ ላይ። እነዚህን ሶስቱን በመጠቀም ደረሰ ብለን ቃላትን እንመሰርታለን ማለት ነው። ደረሰ ማን አልኳችሁ? ደረሰ። እሺ ወደ ቀጣዩ እንሂድ። ደ መ ቀ ደመቀ ደመቀ ደመቀ። እሺ ወደዚህኛው ስንመጣ ደግሞ ይቺ ደናት፣ ይቺ መናት፣ ይቺ ቀናት። ማን አልኳችሁ? ደ ማለት ይቺ ናት፣ መ ማለት ይቺ ናት፣ ቀ ማለት ይቺ ናት። ስለዚህ እነዚህን በመጠቀም ምን የሚል ቃል አገኘን? ደመቀ የሚል ቃል አገኘን ማለት ነው። ደመቀ። ስለዚህ ደመቀ ብላችሁ ለመጻፍ እንደዚህ አድርጋችሁ ነው የምትጠቀሙ ማለት ነው። በጣም ጎበዞች። እንቀጥል እስኪ። ደ በ ቀ ደበቀ ደበቀ። ማን አልኳችሁ? ደበቀ። የውላችሁ ደ ማለት ይችሳ፣ በ ማለት ይችሳ፣ ቀ ማለት ይችሳ። ያው ደ በ ቀ ሶስቱን በመጠቀም ደበቀ ብለን ቃላትን እንመሰርታለን። ደበቀ። እደግምላችኋለሁ። ይሄ ደበቀ ይላል። ደመቀ፣ ደረሰ፣ ደረቀ። በጣም ጎበዞች። ደረቀ። ስለዚህ እንደዚህ አድርገን መጀመሪያ ፊደል ላይ ደደደ ደረደር ነውና ሌሎችን በመቀያየር ቃላት መሰረት ነው ማለት ነው። በቀላል መንገድ። በጣም ጎበዞች። ወደ ቀጣይ እንሂድ እስኪ።
ወደዚህኛው ስንመጣ ደግሞ ገ ጠ መ አንድ ላይ ገጠመ ገጠመ ገጠመ። እሺ አንድ በአንድ ስናየው ይቺ ማናት? ገ ናት። ይችኛዋ ደግሞ ጠ፣ ይችኛዋ መ። አንድ ላይ ገጠመ ይሆናል። ማን አልኳችሁ? ገጠመ። ገ ማለት ይቺ ናት። ጠ ማለት ይቺ ናት። መ ማለት ይቺ ናት። አንድ ላይ ቃላት ስንመሰረታቸው ገጠመ ይሆናል ማለት ነው። ማን አልኳችሁ? ገጠመ ይሆናል ማለት ነው። Okay። ወደዚህኛው ስንመጣ ገ ተ ረ ገተረ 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 ገተረ። እሺ በዝርዝር ስናየው ይቺ ማናት? ገ። ይቺ ማናት? ተ። ይቺ ማናት? ረ። ገ ማለት ይቺ ናት። ተ ማለት ይቺ ናት። ረ ማለት ይቺ ናት። አንድ ላይ ሶስቱን ስንጠቀም ገተረ ይሆናል። ገተረ ይሆናል ማለት ነው። ተግባባን? ገተረ። በጣም ጎበዞች። ገ ረ ረ መ ገረመ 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 ገረመ። ይቺ ፊደል ማናት? ገ። ይችስ ረ፣ ይችስ መ። አንድ ላይ ገረመ ይሆናል። ይቺ ናት ገ። ረ ማለት ይቺ ናት። ይችኛዋ ደግሞ መ ማለት ደግሞ እዚህ ላይ ይችሳ አንድ ላይ ስናነባቸው ገረመ ይሆናል። ገረመ። በጣም ጎበዞች። ገረመ። ገ መ ሰ ገመሰ ገመሰ ገመሰ። እሺ እንከታተለው። ገ መ ሰ አንድ ላይ ገመሰ ገመሰ። ገረመ ገረመ። ገተረ ገተረ። ገጠመ ገጠመ። ስለዚህ እንዲህ አድርገን ቃላት እንመሰርታለን ማለት ነው። አሁን ወደ መጨረሻው ክፍል እንሂድ። ጠ ቀ ሰ ጠቀሰ ጠቀሰ ጠቀሰ። ወደዚህኛው ስንመጣ ይቺ ጠ፣ ይቺ ቀ፣ ይቺ ሰ። ጠ ማለት ይቺ ሳ፣ ቀ ማለት ይቺ ሳ፣ ሰ ማለት ይቺ ሳ። ሶስቱን ስናጣምራቸው ጠቀሰ ይሆናል። ጠቀሰ ጠቀሰ። በጣም ጎበዞች። ጠቀሰ ይሆናል ማለት ነው። ጠ ረ በ አንድ ላይ ጠረበ ጠረበ። ይቺ ማናት? ጠ፣ ይቺ ረ፣ ይቺ በ። ጠ ረ በ አንድ ላይ ጠረበ ጠረበ። በጣም ጎበዞች። ጠ ረ በ ጠረበ። ይቅርታ ደጋገምሁትኝ ደጋገምሁትኝ። ወደ ቀጣዩ ልሂድላችሁ። ጠ ረ ገ ጠረገ ጠረገ። ያው ይቺ ጠናት፣ ይቺ ረ፣ ይቺ ገ አንድ ላይ ጠረገ። ጠ የምትባለው ፊደል ይቺ ሳ፣ ረ የምትባለው ፊደል ይቺ ሳ፣ ገ የምትባለው ፊደል ይቺ ሳ አንድ ላይ ጠረገ ጠረገ። እሺ ቤተሰቦች፣ በዛሬ ቪዲዮ መ ረ ሰ ሸ ቀ በ ተ ደ ገ ጠ የሚባሉ ፊደሎችን በመጠቀም እንዴት አድርገን ቃላት መመስረት እንደምንችል ተመምረናል ማለት ነው። ይህኛው ሲነበብ ጠቀሰ፣ ጠረበ፣ ጠረበ፣ ጠረገ ተበብለን ተመምረናል። ሌሎችንም በዝርዝር አይተናል ማለት ነው። ከእናንተ የሚጠበቀው ሁሌም እንደዚህ አይነት ቪዲዮዎችን ስንሰራ እንዲደርሷችሁ subscribe፣ like፣ share ማድረጋችሁን አትርሱ። በግል በ group መማር እንፈልጋለን የምትሉ ልጆች በኢሞ፣ በቴሌግራም፣ በዋትሳፕ ከታች በማስቀምጡላችሁ ስልክ ቁጥሮች በመደወል ወይም hi በማለት ታገኙናላችሁ ማለት ነው። በሌላ ቪዲዮ ስትንገናኝ መልካም ጊዜ፣ መልካም ቆይታ።